እውነት ለመናገር ብዙ ጊዜ ይደጋገማል። ትላንትና ክለብ ስራ አምሽቶ ዛሬ ደግሞ መኪናውን እየነዳ ወደ ክሊኒክ ሄዶ እንደገና አሁን ላይ ደግሞ ከደቂቃዎች በፊት ደግሞ ሞተ የሚል ዜና መስማት ማለት በጣም የሚከብድና በጣም የሚዘገንን ነገር ነው። ሞትም ሆነ የተለያየ አሟሟቶችን በሚዲያዎች እንሰማለን፣ እናያለን። ግን ሚዲያ ላይ አልተለወጥንም። የምናስተምረው ስለ ዘርና ስለተለያየ ብሔራ ብሔር፣ ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ጠል፣ ስለተለያየ ነገር እንሰብካለን። ታዋቂነትም አዋቂነትም ዛሬ ላይ ደስተኛ ነኝ፣ ትላንትና ስራ ነኝ፣ ነገ የተለያየ ስኬት ቦታ ደርሳለሁ ብለን ዛሬ ላይ አፋችንን እንደከፈትን የምንኖር ሰዎች መጨረሻችን የሚሆነው ይሄ ነው እና ባካችሁን ሁላችንም ከአንዱ እንማር። ከኛ አጠገብ የምናውቀው አንድ ኢትዮጵያዊ፣ አንድ ወንድማችን ወይም አንድ እህታችን እንደዚህ በድንገት ስትሞት እኛ ደግሞ ያለብን ምንድነው? መማር ነው። ለእኛም ዛሬ ላይ ሙምኪን እኔ ቆሜ ስራዬን እየሰራሁ ወይም ደግሞ ለነገ ትልቅ ተስፋና ዓላማ ይዤ ሊሆን ይችላል። ግን ደግሞ መቼ እንደሞትና መቼ ከዚህ ዓለም እንደምለይ አላቅምና ካፋችን የሚወጣውን ቃል ተቆጥበንና ፍቅርን ብንሰብክ ብዬ መልእክቴን አስተላልፋለሁ። ለወንድማችን እግዚአብሔር አምላክ ነፍሱን በአጸደ ገነት እንዳሳርፈው ነፍሱን እንዲምርልን ጸሎቴ ነው፣ ምኞቴ ነው እና ሁላችሁም ነፍስ ይማር ማለት እንዳትረሱ። እግዚአብሔር አምላክ ነፍሱን ይማርልን። እውነት ለመናገር የሙዚቃ አድናቂ ባልሆንም ወይም ደግሞ ሙዚቀኞቹን ባላውቃቸውም ግን የእሱን ጎዳናው የሚለውን ሙዚቃውን አውቀዋለሁና በጣም የምወደውና በጣም የማከብረው ወንድሜ ነው። እግዚአብሔር አምላክ ነፍሱን በአጸደ ገነት ያሳርፍልን። በእኛ እንግዲህ በኢትዮጵያውያን ብዙ ጊዜ በስጋ ቁሞ እያለ፣ ከኛ ካጠገባችን እያለ ከትችትና ከስድብ እንደውም ከምቀኝነት በላይ ሌላ ምንም ነገር አናደርግም። ያንን ሰው አንደግፈውም፣ አናበረታታውም፣ እንደዚሁም ደግሞ መልካም ስራውንም አናደንቅለትም፣ አናወድሰውም። ይሄ አልተለመደም በእኛ ማለት ነው። ከሞተ በኋላ ግን የሰራትን መልካም ስራም ትሁን ምንም ይሁን ያችን ነገር ትወራለች። ስለዛ ሰው እናዝናለን፣ ስለዛ ሰው እናወራለን፣ ስለዛ ሰው የተለያየ ድንቃድንቅ ነገሮች ይወራሉና እግዚአብሔር አምላክ ለሁላችንም ልቦናውን እንዲሰጠን ከእንደዚህ አይነት ነገሮች ልንማር ይገባል። እውነት ለመናገር በጣም ነው የሚከብደው። ምክንያቱም እስኪ ያስቡት፣ በ24 ሰዓት ውስጥ የተለያየ ነገር ስራ፣ መኪና መንዳት፣ በቃ ወደ ክሊኒክ መሄድ፣ ምን ልበላችሁ፣ በዚህ ውስጥ እንግዲህ ሞት አለ ማለት ነው። እስኪ ያስቡት፣ እኛ አሁን እስከ ነገ ጧት ድረስ ምን እናደርጋለን? ምን እንደምናደርግ እንኳን ይሄን ይሄን እናደርጋለን ብለን እንኳን አላሰብንም ገና ማለት ነው። ምክንያቱም ትንሽ ናት ብለን ስለምናስብ፣ በዛ ውስጥ ግን ሞት ልትመጣ ትችላለች እና እግዚአብሔር አምላክን ይቅርታ በመጠየቅና ሰውንም በፍቅር በመቅረብ ለሰዎች መጥፎ ነገርን ባለማሰብ ብናሳልፍ መልካም ነው። እኛም መቼ እንደምንሞት ስለማናቅ ማለት ነው። እና እንግዲህ የሰው ልጅ ድምፁ ሊያምር ይችላል፣ ወይም ደግሞ የተለያየ ዓለማዊ ነገሮችንም ልንሰራ እንችላለን። የተለያየ ጥበባ ጥበብ ወይም ደግሞ መክሊት አለ፣ የሆነ ችሎታ ማለት ነው። በዛ ውስጥም ስንኖር ባለስልጣን ነን፣ ባለሀብት ነን፣ እውቀቱ አለን ብለን ሰዎችን ከመተቸት እንደዚሁም ደግሞ ሌላ ዘርና ዘርን ብሔር ከብሔርን ከማባላት የጸዳን ሆነን ደግሞ የሞታችንንም ቀን ብናስብ መልካም ነው ብዬ አስተላልፋለሁ። ምክንያቱም አሁን ላይ ሚዲያ ላይ እየታየ ያለው ነገር ምንድን ነው? ከኔ ሃይማኖት ያንተ ሃይማኖት ይበልጣል፣ ከኔ ብሔር ከአንተ ብሔር የኔ ብሔር ይበልጣል፣ የተለያየ ነገር እየተባለ እየተባላንበት ያለነው ጊዜ ነው። ሀገራችንም ሰላም የለም። ደግሞ እንደዚህ እግዚአብሔር አምላክም ልጆቹን በደቂቃና በሰዓታት ውስጥ ከኛ ለይቶ ሲወስድ እኛ ግን አንማርበትም። እና እግዚአብሔር አምላክ ልቦና እንዲሰጠን ለሁላችንም ለወንድማችንም ነፍስ ይማር፣ እግዚአብሔር አምላክ ነፍስን በአጸደ ገነት ያሳርፍልን ማለታችሁን እንዳትረሱ። በተረፈ ማስተላለፍ የምፈልገው ይቺ የምታዩት እህታችን አብሬ ያቀናበርኳትኝ እንግዲህ በአሰሪዎቿ ወይም ደግሞ በአረቦቹ እየተመታችና ታግታ በአረቦቹ በአባትየውም በእናትየውም ስትንገላታ የነበረች እህታችን ናት። አሁን ግን ደግሞ ነፃ ወጥታለች፣ የምስራች የሚል ነገር ሰምተናል ማለት ነው። እግዚአብሔር ይመስገን። ሁሌም ስንሰራ እኛ እንደ ሰራተኛ ሆነን ራሳችንን አስከብረን እንደ አሰሪዎቻችን አለቆቻችንንም አክብረን ፈጣሪን በማያስቀይም መልኩ ስራችንን መስራት አለብን እንጂ ራሳችንን ዝቅ አድርገን ራሳችንን አዋርደን እንደዚሁም ፊት ሰጡን ብለን ራሳችንን ሙዲር አድርገን እዛ ባንኖር መልካም ነው ብዬ አስባለሁ። ብዙ ሰዎች አረቦቻችንን ጥሩ ሰዎች ሊሆኑ ይችላሉ፣ ግን ከመጠን በላይ በመቅረብ፣ ከመጠን በላይ በመሳቅ፣ በመገልፈጥ እንደዚሁም ደግሞ ብቻ ፊት በመስጠት የሚስተካከል ነገር የለም። እነሱ ከሰራተኛነት ምንም ቢሆን ከፍ አያደርጉንም። ብናጠፋ ዝቅ ሊያደርጉን ሙምኪን ይችላሉ እንጂ መቼም ቢሆን ከሰራተኝነት አያወጡኝም። እኛ ወር ካደርን ወይም 2 ወር ካደርን ልክ እንደ ቤተሰብ አይተን ነው ሁሉ ነገራችንን ግልጽ አድርገን የምንኖረው። እነሱ ግን አንድ ችግር ካዩብን፣ አንድ ጥፋት ካዩብን ሁሌም ከሰራተኝነት ከፍና ዝቅ አያደርጉንም።
ስንሳሳት እንደውም ያንን ሁሉ የነበራቸውን አክብሮትና የነበራቸውን የአሰሪነት እንክብካቤ ወደ ታች አውርደው ነው ወደ መጥፎ ነገር ሊጥሉን የሚችሉትና እባካችሁን ራሳችሁን ጠብቁ። እንግዲህ ለወንድማችን እግዚአብሔር አምላክ ነፍሱን ይማርልን፣ ሀገራችን ኢትዮጵያ ሰላም ያርግልን፣ ፍቅርና አንድነትን ይስጠን። የምር እስኪ ሞት ዛሬ ነገ መቼ እንደሚመጣ አናቅምና የሞታችንን ቀን እያሰብን ብንዋደድና ብንፋቀር፣ በቃ የኢትዮጵያዊነት ስሜት ቢኖረን። እምነት የግል ነው። እምነት ደግሞ በአፍ አይደለም። እውነት ለመናገር እኛ ለእምነታችን ዘብ ስንቆም እውነትን መያዝ አለብን እንጂ ለእምነታችን አድልተን ያልሆነ ስህተትን፣ ውሸትን፣ ቅጥፍናን ማስተላለፍ የለብንም ወይም ደግሞ መናገር የለብንም። ምክንያቱም ይሄ ፈጣሪን እኮ ሲጀመር አንድ ሰው በአንድ እምነት ሲኖር የሚያምነው ፍጥረቱ ሁሉ የዛ የሚያመልከው ጌታ ነው አይደለ? ሙምኪን በእኔ እምነት የሆኑ ሰዎች ላያምኑ ይችላሉ። ያነ እግዚአብሔርን ክደው ነው። ግን ሁሉም ፍጥረቱ የፍጥረቱ ሁሉ ጌታ ነው አይደለ? የኔ አምላክ። So ያንን ሰው መተቸትም ሆነ መሳደብ የለብንም። ምክንያቱም የፈጣሪ ፍጥረት ነው ብለን ማመን ስላለብን ማለት ነው። ወይም ደግሞ ስለምናምን ወይም መጽሐፋችን ስለሚነግረን። ስለዚህ ያንን ሰው ማንቋሸሽ፣ መሳደብ፣ ያንን ሰው መግደል፣ መቁረጥ ይሄ እንደዚህ ባይታሰብ መልካም ነው። አመሰግናለሁ።